የበቃ የቡታጅራ ዩቲዩበሮች ሲነኩ ደስ ስለማይለን ነበር የመጣ ነው። እሱ ልክ ነው። አሁንም ቢሆን የቡታጅራ ዩቲዩበሮች ሲነኩ ዝም አንልም።
አሁን ባለፈው እዩን ያረጋችሁት ነገር የምሬ ነው የምላችሁ፣ እኔ በጣም ደብሮኛል፣ በጣም ማለት ነው። እና እዩ እንደዛ በቃ የሰፈራችሁ ልጅ ነኝ፣ የሀገራችሁ ልጅ ነኝ አይደል? እኔ በቃ ዛሬ ይህን ነገር እንትን ካላሳካችሁት እኔ ራሱ ይህንን ቪዲዮ አላቆሙም። የምሬ ነው የምላችሁ። በጣም ብዙ ቀን ላገኛችሁ ሞክሬያለሁ።
በጣም እንትን ያለ please በቃ ማለት የድሮ ፍቅራችሁ በቃ እንዲመጣልን እንፈልጋለን።
አስተማሪ የሆኑ ነገሮችን እንድትሰሩልኝ ነው የምፈልገው። እና ሰላም የኔ ተወዳጅ ቤተሰቦች እንዲሁም የቡቻ ግሬስ ቲዩብ ተከታታዮች እና ቤተሰቦች እንዴት ናችሁልን? ሰላም ናችሁልን ወይ? አለው እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ለአዲስ ነገር መጥቻለሁ። ማለት ትንሽ በዚህ ሰሞን እነ ቡቼ የሚሰሩት ቪዲዮ ያው ትንሽ ስለረበሸኝ ነው። ማለት የአንድ ከተማ ልጆችም ስለሆንን እንደሆንን መጠን ከዩም ጋር የሚያደርጉት ጸብ ምናምን ደስ አላለኝም። ትንሽ ረብሾኝ ነበርና እኔም ስላልተመቻቸልኝና ያው እነሱን ማግኘት ስላልቻልኩ ነበረ። እንግዲህ እነሱን ማግኘት ካልቻልኩኝ በቃ በቪዲዮ ለምን መጥቼ ከነ ሙሉ ቤተሰቦቻቸው ለምን ያው በቃ ትንሽ አላወራቸውም ብዬ ነበረ። ምክንያቱም የሚያደርጉት ነገር በጣም ብዙ ትችት በዛባቸው እና እንደዚህ ደግሞ ሆኖ አይቀጥሉም። ያው ለእነሱ ከማሰብ አንጻርና እነሱን ወደ ትክክለኛው መስመር መንገድ ከመምራት አንጻር ነው። ማለት እኔ ትልቅ ሰው ሆኜ ወይም እንደዚህ አይነት ነገሮችን የምመራ አይነት ልጅ ሆኜ አይደለም፣ ግን ካሳለፍኩት ነገር ካለኝ ልምድ ትንሽ ልስጣቸው። ቢያንስ የሀገሬ ልጆች ናቸው፣ የሰፈሬ ልጆች ናቸው። እነሱ እኔ ባለፍኩበት መንገድ እነሱ የሚለፉ በሰው ዘንድ ተቀባይነት ይኑራቸው። በቃ ሁሉም ሰው እየጠላቸው እየሰደባቸው እንዲቆዩ አልፈልግም። ምክንያቱም እነሱ እንዲስተካከሉ ትክክለኛውን መንገድ እንዲከተሉና ያው እናንተ ተመልካቾች ዘንድ የሚያስተምር የሚያዝናና እንዲሁም ቁም ነገር ያለው ነገሮች ይዘው መጥተው ከእናንተ ጋር አሪፍ ጊዜ እንዲያሳልፉ ከማሰብ አንጻር ነው። ምክንያቱም እነሱን ባየው ቁጥር እነሱ ዩቲዩብ ላይ መጥተው የሆነ ነገር እንትን ባሉ ቁጥር ያው እናንተም መረበሽ የለባችሁም። እናንተም ከዚህ ከዩቲዩብ ቪዲዮዎች አብዛኛውን ጊዜ መማር ነው ያለባችሁ። የሆነ ቁም ነገር የሆነ ነገር ማወቅ ነው ያለባችሁ። ከዛ አንጻር ቢያንስ እኔ የማውቀውን ነገር ትንሽ ልንገራቸው ብዬ ነበር እና ባለፈው ራሱ በጣም ቅር ተሰኝቼ ነበር ከዩ ጋር ተጣልተው ማለት ነው። ምክንያቱም እዩ የሚጣሉት አይነት ልጅ አይደለም። እዩ በጣም መልካም የሆነ ሰው ነው። አይደለም እንደዚህ ለጓደኞቹ፣ ለሰፈሮቹ፣ ለሀገሩ ልጅ ቀርቶ በቃ ለማያውቀው ሰው ራሱ በጣም መልካም የሚባል ልጅ ነው። ምክንያቱም እኔ እዩን ከድሮ ከህፃንነቴ ጀምሮ ከልጅነቴ ጀምሮ ስለማውቀው ነው እዩን። እና ቤተሰብ ከዛ አንጻር ቢያንስ አንዳንድ ነገሮችን እኔ የማውቀውን ነገር ልንገራቸው ብዬ ነው። ምክንያቱም ከዚህ በኋላ እነሱ ቪዲዮ ላይ እነሱ የሚሰሩት ስራ ላይ ራሱ እኔ የማስፈልጋቸው ከሆነ በእንደዚህ አይነት መልኩ አብሬያቸው ስለማልቀጥል አብሬያቸው ስለማልሆን እነሱ ተስተካክለው አይቼ በሁላችሁም ዘንድ ተወዳጅነትን አትርፈው ሁላችሁም ልክ እየናፈቃችኋቸው ልክ እንደኛ ጠብቃችኋቸው እንድታዩ ስለምፈልግ ነው። እና ሰፈራችን ያለሁት እኔ ሰፈር ነው ያለሁት። ሰፈር እንዲመጡ ነግሬያቸዋለሁ። ሰፈር ነኝ ብያቸዋለሁ። ቪዲዮ እንዳለ አያውቁም፣ ግን ያው ለአንዳንድ ነገር እንደምፈልጋቸው ስለሚያውቁ ነው እንትን የጠራኋቸው። እንግዲህ ይመጣሉ ብዬ ተስፋ አደርጋለሁ። እንግዲህ ሲመጡ አብረን እናያለን። ያው እናንተም የታዘባችሁትን ነገር ከነሱ ላይ የታዘባችሁትን ነገር ያው ስለማቅ እኔ ብዙ ጊዜ comment ኣቸውን ስለማቅ ያው ከእናንተም የመጣ ሀሳብ ስለሆነ እንግዲህ ከእናንተ የመጣውን ሀሳብ ያው በእኔ በኩል ለነሱ አደርስላችኋለሁ እና ቤተሰብ ያው እንግዲህ እስከሚመጡ በተስፋ ጠብቃለሁ። እስከሚመጡ አብሬያቸው እስከምሆን አብራችሁኝ ሁኑ። እወዳችኋለሁ። እዩ አባቴ እኔ አባት ውጪ እንዴት ናችሁ? እዚህ ጋር ተቀመጡ፣ ቁጭ በሉ። እንግዲህ ዛሬ በጣም ለመጀመሪያ ጊዜ ከዩ ጋር እንኳን አብረን ሰርተናል።
ከውቼ ጋርም አብረን ሰርተናል። እኔ ቪዲዮ ላይ ከኪዬ ጋር ነው ዛሬ በዩቲዩብ ለመጀመሪያ ጊዜ በካሜራ እንግዲህ ሶስታቸውንም አንድ ላይ ያገኘኋቸው፣ ግን ዛሬ ለመጀመሪያ ጊዜ ነው ቤተሰቦች። እንግዲህ ለእናንተ ነግሬያችኋለሁ ለምን እንደፈለግኳቸው ምናምን፣ ለእነሱ ግን አልነገርኳቸውም። እስኪ የሚወዷችሁ የሚከታተሏችሁ family ዎች አሉ፣ ሰላም በሏቸው።
ሰላም የኛ ቤተሰቦች እና የዊና ቤተሰቦች።
አለን።
የኛ ተወዳጅ ቤተሰቦች፣ እንግዲህ ለእናንተ አስቀድሜ እንደነገርኳችሁና ያው እስኪመጡ አብረን እየጠበቅን ነበረ። እንግዲህ ዛሬ የፈለግኳችሁ በጣም urgent ለሆነ ጉዳይ ነው፣ ሁላችሁንም ማለት ነው። ማለት እኔ በጣም ቅር ተሰኝቼባችኋለሁ በእናንተ ማለት ነው። ማለት ፊት ለፊት በውስጥ መናገር እችላለሁ፣ ግን ለምን ለእናንተ face to face ከሚከታተሏችሁ ሰዎች ጋር ለምን አልነግራችሁም ብዬ በማሰብ ነው ዛሬ እናንተን አስጠርቻችሁ ካሜራ ፊት ለፊት እንደዚህ ያቆምኳችሁ። ታናሽነቴን ሳትንቁ እንግዲህ ስለመጣችሁ ያው እግዚአብሔር ያክብርልኝ ስላከበራችሁኝ። እኔ ከዚህ በፊትም እንደምታከብሩኝ እንደምትወዱኝ እንግዲህ እንደምትሳሱልኝም አውቃለሁ። ያው የአንድ ሰፈርና የአንድ ሀገር ልጆች እንደመሆናችን መጠን ሳጠፋ ዝም አትሉኝም፣ ስታጠፉ ዝም አልልም እና አጥፍታችሁ አግኝቻችሁ ነው ዛሬ። አንዳንድ ጊዜ ስሜታዊ የሚያደርጉ ነገሮች እኮ አሉ፣ ግን እንደዛ ስሜታዊ የሚያደርጉ ነገሮች ሁሉም ቪዲዮ ላይ አይወጡም። እንግዲህ እኔ የታዘብኳችሁ ነገር ልንገራችሁ። ማለት እናንተ ወደ ዩቲዩብ ከመጣችሁበት ጊዜ ጀምሮ አንዳንድ ቪዲዮዎችን እያየሁኝ ነበረ፣ እናንተ የምትሰሩትን ማለት ነው። ማለት አንዳንድ ጊዜ ይሄ ለ audience ዩቲዩብ ላይ ለሚከታተላችሁ ሰዎች ትምህርት የሚሰጥ፣ የሚያስተምር፣ ቁም ነገር ያለው ስራ ሰርታችሁ እንድትመጡ ነው የምፈልገው እኔ ብዙ ጊዜ ሳያችሁ ማለት ነው። እና አንዳንድ ጊዜ አብዛኛው ቪዲዮዎቹ ከጸብ ጋር የተገናኘ ነው። እንደማውቃችሁ ደግሞ እኔ እናንተ የጸብ ሰዎች አይደላችሁ፣ የድብድብ ሰዎች አይደላችሁ። ያ ጸብ የሚያስፈልግበት ሰዓት ትገኛላችሁ አውቃለሁ። ግን አንዳንድ ጊዜ ጸብ የሌለበት ቦታ ጸብ ትፈጥራላችሁ እናንተ። እና አንዳንድ ጊዜ እነዛ ነገሮች በጣም ቅር ያሰኘኛል፣ በጣም ማለት ነው። ቡቼም ዩብ ያው ኪዬም።
ልክ ነህ ሚና፣ ልክ ነህ። ታውቃለህ እኛ ውስጥም የነበረው ነገር ነው። እንዴት ነው audience ኡን ልናሳምነው የምንችለው እንደዛ አይነት ሰው እንዳልሆንን ብለን በጣም ውስጣችንን ከአንድም ሁለት ቪዲዮ ሰርተናል እና እንደዛው ነው አሁን የሚያስቡን ታውቃለህ። ቪዲዮን ጨርሰው ሳያዩት ገና ይገቡና comment ላይ ማየው ማየውን ነገር ይጽፉልናል። አሁንም ረብሻ ነገር እየሰራን እንደሆነ ቢያንስ መጨረሻውን ድረስ እንኳን አያዩትም ማለት ነው። Prank ም ሊሆን ይችላል እኛ እየሰራን ያለ ነው ማለት ነው። እና በዚህ መልኩ ለኛ አስበ እዚህ እንትን ጠርተ እንደዚህ በማድረግ በጣም አመሰግናለሁ በመጀመሪያ ደረጃ ማለት ነው። ምክንያቱም ቢያንስ እስኪ ከኛ አንተ የተሻለ ተሰሚነት አለክ እና ግራ ገብቶን ነበረ ይህንን ነገር እንዴት እንደምናስተካክለው ማለት ነው።
አዎ እንግዲህ እኔ በመካከላችሁ ገብቼ እንግዲህ ዛሬ በ audience እና በእናንተ መሀል ገብቼ ሽማግሌ ነው የሆንኩት። እንግዲህ ከ audience ጋር ላስታርቃችሁ ነው የመጣሁት ዛሬ። ግን እኔ ከ audience ጋር ማስታረቃችሁ እናንተን ቀጣይ ለምትሰሩት ስራ፣ ቀጣይ ለምታደርጉት ነገር እነሱ በጉጉት እንዲጠብቋችሁ፣ እነሱም የሚማሩበትን ነገር፣ ቁም ነገር የሚይዙበትን ነገር እንድታመጡላቸው፣ audience ም እናንተን የማይናገርበት፣ እናንተን የማይተችበት፣ እናንተን የማይጠላበት ነገር እንዲፈጠር ነው ዛሬ እንደዚህ መካከላችሁ ላይ የቆምኩትኝ ማለት ነው። እኔ 100% እርግጠኛ ነኝ በእኔ ቤተሰቦች እንዲሁም በቃ በሚከታተሉኝ ሰዎች እርግጠኛ ነኝ በእኔ ይተማመናሉ። ግን ልክ በዛው ልክ እኔ እናንተ ላይ እንድተማመን፣ እኔም እናንተ ጋር መልካም ስራ ሰርታችሁ፣ ሰውን የሚያስተምር ስራ ሰርታችሁ ጎበዝ እንድትሆኑልኝ ከመፈለግ አንጻር ነው ዛሬ በድጋሚ ልንገራችሁና የጠራኋችሁ ከዛ አንጻር ነው። እንግዲህ በጣም ቅር ይለኛል፣ በጣም ይሰማኛል። እኔም በቃ የሰፈራችሁ ልጅ ነኝ፣ የሀገራችሁ ልጅ ነኝ አይደል? እናንተ ስትሰደቡ፣ እናንተ ስትተቹ፣ የሆነ ነገር ስትደረጉ ምናምን ይከፋኛል፣ ቅር ይለኛል። ምክንያቱም ሰፈር ላይ ማያችሁ ልጆች ናችሁ። ሰፈር ላይ አብረን የምንውል ሰዎች ነን። የሆነ ችግር ሲፈጥርብኝ አብራችሁ የምትሆኑ ልጆች ናችሁ እና እናንተን በዛ ልክ እንድትሆኑ አልፈልግም እኔ በበኩሌ ማለት ነው። እና እኔ የምፈልገው አሁን ራሱ ከእናንተ ራሱ የምፈልገው ምንድነው፣ ይሄ ከሰው ጋር የሚያጋጫችሁን ስራ አትስሩ። ከሰው ጋር የሚያጣላችሁን ስራ አትስሩ። ሰውን አትንኩ። አሁን ባለፈው እዩን ያረጋችሁት ነገር የምሬ ነው የምላችሁ፣ እኔ በጣም ደብሮኛል፣ በጣም ማለት ነው። እና እዩ እንደዛ የሚደረግ ልጅ አልነበረም። ያው ይቅርታ እንደዚህ በእንትናችሁ ገብቼ እንደዚህ detail ስላወራሁኝ መቼም
ሁሉንም ነገር በግልጽ ወጥቶ እኛም የሚስተካከልበት መንገድ ነው የምንፈልገው።
እኔም አሁን የምፈልገው ከእናንተ ምን መሰላችሁ፣ በቃ ለ audience ለሚያያችሁ ሰዎች፣ ይኸው ዛሬ ቪዲዮ ይዤ ነው የመጣሁት። ለሚያያችሁ ሰዎች ቃል ገብታችሁ እንድትሄዱ ነው ማለት በቃ በመልካም ስራ እንደምትገኙ፣ በጥሩ በጥሩ ስራዎች እንደምትገኙ፣ ከዚህ በኋላ ቤተሰቦቻችሁን እንደማታስቀይሙ፣ የማንንም በቃ family የትኛውንም family እንዳታስቀይሙ፣ በቃ እንዳትናገሩ። ምክንያቱም ሁሉም ሰው የራሱ የሆነ ስብዕና የራሱ የሆነ ነገር ያለው ሰው ነው እና እናንተም የራሳችሁ የሆነ audience የራሳችሁ የሆነ እንትን ነገር ይዛችሁ መታችሁ ከ audience ጋር የምትነፋፈቁበት፣ ከ audience ጋር የምትገናኙበት አስተማሪ የሆኑ ነገሮችን እንድትሰሩልኝ ነው የምፈልገው። እናንተም ለ audience ኦቻችሁ ይህንን ነገር ቃል ገብታችሁ ትሄዳላችሁ። ዛሬ እኔ በቃ ዛሬ ይህንን ነገር እንትን ካላሳካችሁት እኔ ራሱ ይህንን ቪዲዮ አላቆሙም። የምሬ ነው የምላችሁ። በጣም ብዙ ቀን ላገኛችሁ ሞክሬያለሁ። በጣም ብዙ ቀን ፈልጌያችኋለሁ። እንደዚህ ሰፈር ላይ ለብቻ ለብቻ አግኝቼ ባወራችሁ ደስ ይለኛል። ግን ለምን እንደዚሁ በቃ face to face ቤተሰቦቻችሁ እያዩ ለምን አታወሩ? እናንተ እስኪ ቆይ እናንተ እንደዚህ የሚያደርጋችሁ ነገር ምንድን ነው? እስኪ ውጪ ንገረኝ።
እኔ ማለት ሲጀመርም ያኔም እንደዚህ አይነት ነገር ሲገባ ነው ያው የሀገራችን ልጅ ስለተነኩ ነው እንጂ እንደዚህ አይነት ባህሪ እንደሌለን ታውቃለህ አንተ። ማለት ያው አንተ የምታውቀንም በበጎ አድራጎት ምናምን ሰፈር ላይ ብዙ ነገር በመስራት አሁን እኛ መጥፎውን ነገሩ ብቻ ስላዩት ነው ቤተሰቦች። ግን ያኔም እኛ ማለት በቃ ለምናውቃቸው ለሰፈራችን ልጆች፣ ለሀገራችን ልጆች ደጀን ለመሆን ነበር ሀሳባችን። ግን ያ ነገር ወዴት አመራብን? ወደማያስፈልግ ስሜት ያደረገንና የሰው ቤት መግባት ጀመርን። የሰውን መንካት መንቀፍ፣ ከእዩም ጋር እንደዛ ሰጣ ገባ ውስጥ ገባን። እነ ፍቅርና ነፋፍ ጋር እንደዛ በቃ ማይደረግ ነገር አደረግን።
አሁን እኔ ብቻ መጀመሪያ ያደረጋችሁት ነገርማ እኮ መልካም ነው። ለምሳሌ ይሄ ነገር ማለት በቃ እኔ መጀመሪያ ሰሞን የመጣችሁበት ነገር በቃ ደስ ብሎኝ ነበር። ምክንያቱም ምን አስብ ነበር መሰላችሁ? አሃ እኔም ብነካ በቃ ሰው አለኝ ማለት ነው፣ እንደዚህ የሚነሳልኝ ሰው አለኝ ማለት ነው ብዬ በቃ ብርታት ነው የሆናችሁ። ያ ነገር እኮ ትክክል ነው። መጥፎ ነገር እኮ አደረጋችሁ እኮ አላልኩም። እሱን ግን ከዛ በኋላ የመጡ ነገሮች እንትን አሉ፣ ደበሩ፣ ይዘታቸውን ለቀቁና ሰውን ከማስተማሪያነት እንትን አላሉ፣ ወደ ማስተማሪያነት አልሄድም አለ እና እንደዛ አሁን ይሄ ስሜታዊ አድርጋችሁ ነው ወደዚህ እንትን የመጣችሁት አይደለ? ከዛ በኋላ ግን ያደረጋችሁት ነገር ትክክል አይደለም። ይሄን ታምናላችሁ? እዩ ላይ የሚያደረጋችሁት ነገር ትክክል አይደለም። ፍቅርና ፉአድ ላይ የሚያደርጋችሁት ነገር ትክክል አይደለም። በቃ ይህንን ነገር ትክክል እንዳልሆናችሁ ይኸው family face to face እኔ ባለሁበት ተናግራችሁ ይቅርታ ጠይቃችሁ ከዚህ በኋላ የምትመጡት በመልካም በመልካም ሀሳቦች እንደሆነ ተናግራችሁ እንለያያለን።
ያው ቤተሰቦች ማለት ብዙ ጊዜ ሁለቴ ሶስቴ ቪዲዮ ሰርተናል። ይቅርታ እዩ ግን ቤተሰቦችም እያዩት አይደለም ቪዲዮውንም ሲጀመርም ያው ያላዩበት ምክንያት ይመስለኛል በቃ የሆነ ጥላቻ ነው መሰለኝ። በቃ በደንብ ይቅርታ አላደረጉልንም መሰለኝ። በቃ በጣም ይቅርታ ስላላረጋችሁልኝ ነው ጭራሽ ማለት ቪዲዮውንም በደንብ ጨርሳችሁ ሳታዩት እንትን comment እየጻፋችሁ ምናምን ምናምን ነገር እንደዛ ነገር ነው። እና ምንድነው ቤተሰቦች ምላችሁ እኛ እንደዚህ አይነት ሰዎች አይደለንም። በቃ ማለት ተሳስተን ነው በቃ ስህተት ሰርተናል፣ ይቅርታ ብለናል። ከልባችሁ ይቅርታ አድርጉልን። እኛ የምር ከልባችን ነው ይቅርታችሁ የምንፈልገው። ለምን እንደዚህ አይነት መጥፎም ሰው አይደለንም። የምር በቃ በጥሩ በጥሩ ነገር የምንገኝ ሰዎች ነን። Life ኣችን ላይ normal ወደ ቪዲዮ ስላላመጣ ነው እንጂ ስለ በጎ አድራጎት ምናምን ብዙ የሰራናቸው ስራዎች አሉ። ግን ያም ተጨምሮ በቃ በእናታችሁ የምር እኔ በጣም እንትን ያለኝ please በቃ ማለት የድሮ ፍቅራችሁ በቃ እንዲመጣልን እንፈልጋለን። ያኔ በቃ ገና ስንጀምር የምታሞግሱን የምትወዱን ምናምን እንደዛም በመልካም ነገር ነው ካሁን በኋላ የምንመጣው። ጸብ ምናምን ነገር የሚባል ነገር ካሁን በኋላ በእኔ በኩል ምንም አይነት ነገር እንደዚህ አይነት ነገር አይፈጠርም። ሰው ቤትም ገብተን እንትን አንልም፣ የሰውን እንትን አንበጠብጥም። እና ለእኔ በራሴ ይቅርታ አድርጉልኝ የምር እስካሁን ላጠፋሁባችሁ ነገር እና አበረታቱን። በቃ እኔ እንወዳችኋለን፣ ውደዱን።
አይ በእርግጠኛ በጣም ተደጋጋሚ ስህተት ሰርተናል። ከአንድ ሁለት ሶስት በጣም ስህተት ሰርተናል። እንደገና ይቅርታ ቪዲዮ ስንሰራ የታየም አይደለም ቪዲዮዎቹ። አሁን ከዚህ በኋላ በቻልነው አቅም ቤተሰብን የሚያስደስት ነገር፣ ቤተሰብ የሚያዝናና ነገር፣ ትምህርታዊ ነገር ይዘን እንመጣለን። ይሄ ቃላችን ነው እና ለእስካሁን ለሰራነው ስህተት ሁሉ ቤተሰብ ይቅርታ እንጠይቃለን።
እኛ በጣም አብዝተነዋል፣ ይገባናል። እና በሰዓቱ እኛ ስሜታዊ ሆነን ነው፣ አንዳንዴ በስሜት የተመራ ነው ያ ሁሉ ስህተት የተሰራ ነው።
እንደውም ኪዬ እንደውም የሆነ ሰዓት መልሰናል። አንተ እንደውም እግዚአብሔር ይባርክ።
በቃ ማለት ትክክል ነህ። እኔም አንድ ብመልስ ስህተት ሰርቻለሁ። ስህተት ከሰራ ሁላችን ተሰርተናል። እኔ ተለይቼ እንትን የሚባለው ነገር አለ ያለው ስህተት ሰርቻለሁ። ስህተቴን ደግሞ አምኜ ተቀብያለሁ። እስካሁን አጥፍቻለሁ። ከኛ የማይጠበቅ ስራ ሰርተናል። አሁን ደግሞ ዊና እግዚአብሔር ይስጠው ከ audience ጋር ሊያስታርቀን መጥቷል። እኛ ከዚህ በኋላ በዊና ስም ቃል እንገባለን። ምንኛውም ስህተት አንሰራም። እናንተን የሚያስደብር ነገር አናደርግም። በተግባር ነገር ነው፣ በቃ በጥሩ ተግባር ነው የምመጣው ከዚህ በኋላ። እኛ እስካሁን ላጠፋነው ጥፋት ሁሉ ይቅርታ፣ ከይቅርታ በላይ ኖሮ ብንክሳችሁ መልካም ነበረ። እንግዲህ ከይቅርታ በላይ ምንም ማድረግ አንችልም። ያለን አቅም ይቅርታ ነው። ለዛም ደግሞ የሆነ በእኔ በኩል ተንበርክኬ እጠይቃለሁ፣ ይቅርታ አድርጉልኝ።
እዩ እንግዲህ የምትለው ነገር ካለ።
ያው እንግዲህ እኔ ያው ሁሉም ተናግረውታል፣ ዊናም ተናግሯል። በቃ ልክ ነው ማለት መጀመሪያ አካባቢ ዊና እንደተናገረው የበቃ የቡታጀራ ዩቲዩበሮች ሲነኩ ደስ ስለማይለን ነበር የመጣ ነው። እሱ ልክ ነው። አሁንም ቢሆን የቡታጀራ ዩቲዩበሮች ሲነኩ ዝም አንልም። ግን ከዛ በኋላ የሰራናቸው የተሰሩት ቪዲዮዎች በጣም ብዙ ስህተቶች አሉት እና እነዛ ቪዲዮዎች ትተን ወደ ትክክለኛውና ወደ አስተማሪ ቪዲዮ ስንመጣ ቪዲዮቻችን እየታዩልን አይደለም። ማለት በመልካም ነገር ስናደርግ ለምንድን ነው ቪዲዮ የማይታየው? እኔ አሁን እሱ ነው ግራ የገባኝ እና ተቀይማችሁኛል ብለን ነው እያሰብን ያለ ነው። ይቅርታ ጠይቀናል። ያው በይቅርታ ነው የመጣ ነው። ይቅርታችን እንድትቀበሉን ያው ዊና ነው ዛሬ ከእናንተ ጋር ያገናኘን ለኛ አስቦ በጣም እናመሰግናለን። በዚሁ አጋጣሚ ዊና ይክበርልን። በጣም ማለት ካደረግነው መጥፎ ነገር አንጻር እንደዚህ አይነት ነገር ታደርግልናለህ ብለን አስበን አናውቅም። ምክንያቱም አንተንም ሊያስወቅስ ይችል ነበረ፣ ግን አንተ ጥፋታችንን አይተህ ዝም ብለህ አላለፍከንም። በጣም እናመሰግናለን። እውነት ነው፣ ክበርልኝ።
ችግር የለውም። ያው ቤተሰብ እንደተመለከታችሁት እንግዲህ ሁሉም ያው በእኔ ስም ይቅርታ ጠይቋችኋል። የእኔ ተወዳጅ ቤተሰቦች ሁላችሁም ይህንን ቪዲዮ የምትመለከቱ በሙሉ እነ ቡቼ፣ እነ እዩ፣ እነ ኪያ እንግዲህ ያጠፉትን ጥፋት ያው በእኔ ስም ይቅርታ ጠይቀዋል። ላጠፉት ጥፋት ይቅርታ ጠይቀዋል። እንግዲህ ይህንን ቪዲዮ የምትመለከቱ ሁላችሁም እንግዲህ በእኔ ስም ይቅርታ እንድታደርጉላቸው ደግሞ እኔ ከመቀመጫ ብድግ ብዬ እጠይቃለሁ እና ይቅርታ እንደምታደርጉላቸው ማለት ነው። በዚሁ አጋጣሚ ግን ማለት ነው ቤተሰቦች ምን አለ መሰላችሁ፣ እነ እዩ፣ እነ ቡቼ፣ እነ ኪዬ ከዚህ በኋላ የሚመጡላችሁ ያው በመልካም አስተማሪ በሆኑ ስራዎችና እንግዲሁም መልካም መልካም በሚባሉ ስራዎች ይመጡላችኋል። በበጎ አድራጎት ይመጡላችኋል። አዝናኝ በሆኑ ቪዲዮዎች ይመጡላችኋል። አስተማሪ በሚሆኑ ቪዲዮዎች ይመጡላችኋል። እናንተ ደግሞ ምን ታደርጉልኛላችሁ መሰላችሁ ቤተሰቦች፣ ሁሉንም subscribe እያደረጋችሁ ቪዲዮአቸውን ተመልከቱልኝ። ትማሩበታላችሁ፣ ታተርፉበታላችሁ። እና ደግሞ ይህንን ቪዲዮ እስከ መጨረሻ ድረስ መታችሁ ስለተከታተላችሁና ስላያችሁ እንዲሁም ይቅርታቸውን ስለተቀበላችኋቸው እኔንም ስላከበራችሁኝ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ የኔ ተወዳጅ ቤተሰቦች። እንግዲህ በነ እዩ፣ በነ ቡቼና በነ ኪዬ ስም እጅግ ከልብ አድርጌ አመሰግናለሁ። እናንተ አክብራችሁኝ ስለመጣችሁ፣ ስለታዘዛችሁኝ፣ ይቅርታችሁንም ስላቀረባችሁ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። እናንተንም እንግዲህ ለእነሱ ቃል እንደገባችኋላቸው ለእኔም እንግዲህ እናንተን ማልወቅስበት፣ እናንተን ማመሰግንበት፣ ከዚህ በኋላ የምትመጡባቸው ስራዎች መልካም እንደሚሆኑ፣ ጥሩ እንደሚሆኑ ቃል ግቡልኝ። ለእኔ ቃል ገብተውልኛል።
ከዚህ በኋላ ቃላችን ደግሞ አናፈርስም።
እንግዲህ ቤተሰቦች እንግዲህ ቃላቸውን ይጠብቃሉ። ይህንን ቪዲዮ ተመልከቱት እስከ መጨረሻው። እወዳችኋለሁ፣ አከብራችኋለሁ። ሁላችሁም subscribe እያደረጋችሁ ደግሞ አበረታቷቸው። ከዚህ በኋላ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እንወዳችኋለን።